ስሜ ጋሻው ጥሩነህ ይባላል። የተማርኩት አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። Department electromechanical engineering ነው። አሁን እየሰራሁ ያለሁት በ department ኤ ዙሪያ ነው። ዳር ዳር እያልኩ ነው። እግዚአብሔር ይመስገን የግል ስራ ነው እየሰራ ያለሁት። ለቤተሰቦቼ የመጀመሪያ ልጅ ነኝ። Financial case ም ነበረ እማር በነበረበት ጊዜ። ስለዚህ ያው immediately እኔን በ financially backup ማድረግ ስላለብኝ የግል ስራ ስለመያዝ እኔ ጥርጥር አልነበረኝም። አራተኛ ዓመት እያለሁ ነው ስራ የጀመርኩት እና ምንድነው ራሴን መደገፍ ብቻ ሳይሆን ታናሽ እህትና ወንድሞቼን መደገፍ ስለነበረብኝ ከመማር ጎን ለጎን የትምህርት ጊዜን ይሻማል ብዬ ሳስብ ስላልነበር ጎን ለጎን tutor ሰጥ ነበረ። ከ tutor በተጨማሪ ጎን ለጎን technical ስራ መልመድ ስለነበረብኝ ከኔ department ጋርም ተያያዥ የሆነ ነገር ብዬ ሳስብ ስለነበረ በቀላሉ እየተማርኩ መስራት ያለብኝ ብዬ ሳስብ የነበረው ዲሽ ነበር። ዲሽ፣ ሳተላይት ዲሽ ጥገናና ተከላ ሰራ ነበረ። ከተመረኩ በኋላ የቤት ለቤት ኤሌክትሪክ መስመር ጥገና፣ መስመር ዝርጋታ ያው ሰርቻለሁ። አሁን የምሰራቸው ስራዎች ያው ኤሌክትሪክ አጥር፣ የ security ነክ ስራዎች፣ CCTV camera installation፣ alarm system፣ automation systems like የበር መክፈቻ ሞተር፣ በ remote መክፈቻ ሞተር ማለት ነው። የብረታ ብረት ስራዎችን እንሰራለን። ያው like wide ስናደርገው ብዙ ነው። In short ግን security እና automation ስራዎችን እንሰራለን። ጀማሪ ነኝ። ከ4 እስከ 6 ሰራተኞች አሉ። እንደ ግል ቢዝነስ ጀማሪ በጣም ብዙ ወደ ኋላ የሚጎትቱ ነገሮች አሉ። እነዛ ተግዳሮቶች ግን ጥሩ consequence አላቸው፣ ጥሩ opportunity አላቸው። እኔ ማስበው ብዙ ችግሮች ብዙ መፍትሄዎችን እና ጥንካሬዎችን ስለሚያመጡ ያው አሁን እየተመረቁ ያሉ ወይም ለወደፊቱ የሚመረቁ ልጆችም እነዚህን ችግሮች እንደ ማጠንከሪያ መንገድ ነው መጠቀም ያለባቸው ብዬ ነው የምመክረው። እንደ አንድ ተሞክሮ የምመክረው ብዙ ወጣቶች ዩኒቨርሲቲ ውስጥ ያላቸውን ጊዜ በስርዓት እንዲጠቀሙ ነው። በተለይ like financially ይጠቅመናል ብለው የሚያስቡትን skill፣ እውቀት ይዘው ቢወጡ እና ከዛ ደግሞ ወጥተው like አንድ ስራ የማግኘት ብቻ mindset ይዘው ባይወጡ እኔ ያንን ነው የምመክራቸው ከኔ ልምድ አንጻር።
ስሜ ይፍሩ በቀለ እባላለሁ። ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ2012 ዓ.ም ተመርቄ የወጣሁ ነኝ እና አሁን በግል ስራ ተሰማርቼ እገኛለሁ። ከበፊትም ጀምሮ በግል ስራ ለመንቀሳቀስ ነበር ስናስብ የነበረው በ team ሆነን እና ልክ ተመርቀን እንደወጣን የተለያዩ ተማሪዎችን ማስጠናት ነበር የጀመርነው። ከዛ በኋላ እንደ አጋጣሚም ደግሞ የሆነ አልሙኒየም ጨረታ ወጥቶ ነበረ እና እዛ ላይ ተወዳድረን የሆነ አነስ ያለ ስራ ሰርተን ነበር። ከዛ በኋላ በሱ ብር የፍሪጅ ጥገና ከፈትን። ስራውን የምንሰራው ከጓደኛዬ ጋር ለሁለት ነው። በጣም ብዙ ነገሮች ነበር የምናስበው፣ ግን እዛ ጋር ያችን ዲሽ እና ማስጠናቱን የነበረው survive ለማድረግ ነው እንጂ normal ስራችን ሆኖ አልነበረም። ግን ያው ወደፊት ተስፋ ስላለን በጣም ብዙ ነገር እንሰራለን ብለን ስላሰብን እንደ መቋቋሚያ ነገር ነው እሱን ስንሰራ የነበረው።
እንሞክር ነበር የዛኔ የምንባባለው በቃ እንሞክር ነው እንጂ ይሳካል ወይም ማለት future ኡን አይቶ እንትን የሚል ሰው የለም ጭራሽ። እንሞክር ነው ከውስጤም ነው የነበረው። ሳልሞክር ወይም ሳልገባበት ዝም ብዬ ያው እንደሌላው ከምል ሞክሬው አይቼው እንትን ብል በሚለው በቃ እንቀጥላለን እንቀጥላለን ከአንዱ ወደ አንዱ እየተባለ ቀስ በቀስ ራሱ እንትን ተስተካከለ። በቃ ችግሮች ግን በጣም ብዙ ችግሮች ነበሩ። በጣም ብዙ። ከሀሳብ ነው ትልቁ ችግር፣ ከሀሳብ ነው ራስ ከማሳመኑ ጋር የተያዘ ማለት ነው እንጂ ከሌላ አይነት ይሄን ሊያስቀርብህ የሚችል ሌላ ነገር የለም። ራስህ ግን ብቻህን ብትሆን ለምሳሌ በቃ በማትረባ ነገር ዝም ብለህ በአንድ ቀን ውሳኔ ነገራቶች ታበላሻለህ። አንድ ላይ ሲሆን ይሻላል።
አንድ ላይ በምንሰራበት ጊዜ በጣም ትልቁ ነገር ሞራል ነው፣ motivation አለ እና like ወደፊት ምን አይነት ስራ መስራት እንዳለብን ፕላን እናደርጋለን። ያ ስራ ተሳካም አልተሳካም ግን እዛ ጋር በጣም ትልቅ ሞራል ይዘን ነበር ስንቀሳቀስ የነበረው። አሁን ደግሞ እኛም ማለት ስራው በጣም ብዙ customer ስላለን ወደ ሰው ወደ መቅጠርም ልንሄድ ነው እና እዛ ደረጃ ላይ ነን አሁን።
አሁን ያለን future ኣችን በቃ አዳዲስ ነገሮችን ወደ ማምረት ነው ሀሳባችን፣ ፍላጎታችን ማለት generally አንድ ሁለት ጊዜ ሞክረናል እስካሁን። ያው ወደፊቱ አዲስ ነገር ይመጣል ብዬ ተስፋ አደርጋለሁ።